በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብሩክ የሆናችሁ እግዚአብሔር ልጆች በያላችሁበት ፍቅሩ ቸርነቱ ምሕረቱ ከእናንተ ጋር ስለሆነ በሕይወት በጤና ያቆያችሁ በፍቅሩ ብዛት በመስቀል ላይ ተወዳችሁ ወደ ሰማይ ዓለም ከሞት ዓለም የፈለሳችሁ በተዘረጋች በጸናች ክንዱ መስቀል ዘርግቶ መስቀል መሰላል ወደ ላይ የሳባችሁ ልጆች፣ ቤተሰቦች፣ ወራሾች የሆናችሁላችሁ ቤተሰቦቼ እንዲቆያችሁ ቸርነቱ ምሕረቱ ብዙ የሆነ አባቶቻችን አምላክ በድንጋሌ ሥጋ በድንጋሌ ነፍስ ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ስሙ ብሩክ ይሁን። ይህንን የትምህርት ቻናል ቤተሰብ እንድትሆኑ subscribe ያላደረጋችሁ እንድታደርጉ፣ ሀሳባችሁንም እንዲሁ እንድትጽፉ፣ ከወደዳችሁትም like እንድትሉ፣ መልእክቶቹ ደግሞ ቶሎ ቶሎ ወደ ቤታችሁ እንዲመጡ የደወል ምልክቱ እንድትጫኑ በፍቅር አሳስባለሁ። እናንተና ቤታችሁን እግዚአብሔር ይባርክ። እንግዲህ ዛሬ እህቶቼን የሚያንጹ ትምህርቶችን ነው ይዤ የመጣሁት። በፍቅር ሕይወት በተለይ ከ20 ዓመት ዕድሜ ጀምሮ ከ22፣ ከ23፣ ከ4 ዓመት ዕድሜ ጀምሮ እስከ 30ዎቹ ዕድሜ ውስጥ ያላችሁ ሁላችሁን የሚያጠቃልል ነው። ምክንያቱም 30 ውስጥ ያሉት ልጆች 20 ዓመት ካሉት ልጆች ፍላጎታቸው፣ ዝንባሌያቸው፣ ጸባያቸው ትንሽ ይለያያል። በጣም የድሃ ልጆችና የባለጸጋ ልጆች፣ ክፍለ ሀገር የሚኖሩ ልጆች፣ አዲስ አበባ የሚኖሩ ልጆች፣ ውጭ የሚኖሩ፣ ሀገር ቤት የሚኖሩ እንዳኗኗራቸው የፍቅር ዝንባሌያቸው ይለያያል። እህቶቻችን በተቻለ መጠን ዛሬ የማካፍላችሁ መልእክቶች ሁሉንም የሚነኩ እንዲሆኑ ነው። እንግዲህ ከምትወዱት ሰው ጋር ስትኖሩ የምትወዱት ሰው ከእናንተ በጣም የማይወደው ወይም ከእናንተ እንዲሸሽ የሚያደርገውን አንዳንድ አስቸጋሪ ነገሮችን እንድታውቋቸው፣ ምናልባት ስላልተማራችሁም ስለማታውቁም ወይም ደግሞ ያተርፈኛል ብላችሁ የምትከተሉት መንገድ ከሆነ እንድትተዉትና ሰላማዊ ግንኙነት እንዲኖር እነዚህን የሚያበሳጩ ጉዳዮች እንድትተዉ እንድታቆሙ የሚያደርጉ መልእክቶችን ነው እንግዲህ ነጥቦችን ነው ማካፍላችሁ። የመጀመሪያው ነጥብ ምንድን ነው? እኔን ያገኘ ሽልማት አገኘ፣ እሱ እኔን እንደ ሽልማት አገኘ፣ እድለኛ ነው፣ ዳግመኛ እንደተወለደ ይቁጠር በሚል ሐሳብ ከአንድ ወንድ ጋር መኖር። ወንድ ልጅ በራስ የምትተማመን በራሷ የምትተማመን confidence ያላት ሴት እንደሚወድ ከዚህ ቀደም ተነጋግረናል። ሴትም ልጅ ይህንን ትወዳለች ከወንድ። Confidence ን አይደለም አሁን የማይወደው፣ ይሄኛው ግን ትንሽ ከፍ ይላል ከዛ እና እኔ ሽልማት ነኝ፣ በቃ ሁሌ ሊንከባከበኝ የሚገባ፣ ሁሌ ሊጠብቀኝ የሚገባ፣ ሊሞትልኝ የሚገባ፣ ሊያደርግልኝ የሚገባ ከኔ ጋር በመኖሩ እድለኛ ነው ብቻ ብሎ በማሰብ አንድ ክንፍ ይዞ ብቻ መብረር ማለት ነው። አንደኛውን ክንፍ ሰብሮ አንቺ ከእሱ ጋር በመኖርሽ እድለኛ እንደሆንሽ ካልተሰማሽ፣ እሱ ከአንቺ ጋር ስለመኖሩ ብቻ እድለኛ እንደሆነ ከተሰማሽ በፍጹም የእናንተ ግንኙነት አንድ እርምጃ አይራመድም። ምክንያቱም የእግዚአብሔር ቃል ምን ይላል? ፍቅር አይታበይም ይላል። እኔ የእሱ ፍቅረኛ ስለሆንኩ ወይ የእሱ ሚስት ስለሆንኩ ስለተዘጋጀው እኔ ምርጧ ሴት የእሱ ስለሆንኩ እግዚአብሔር ይመስገን እያለች የምትኖር ሴት በፍጹም በፍጹም ሊወዳት ይችላል፣ ግን ብዙ ጊዜ አብሯት አይቆይም። እንዲህ አይነት አስተሳሰብ በራሱ በጣም ጎጂ አደገኛ አስተሳሰብ ስለሆነ ማለት ነው። እንዲህ አይነት ባህሪ ያላቸው ሴቶችን እንዳትሆኑ ነው። ራሳችሁን እንደ ሽልማት መቁጠር ሳይሆን ቤትና ባለጸግነት ከእናት አባት ይወረሳል። እናት አባት ቤትን ብልጽግና ሊያወርስ ይችላል፣ ግን እግዚአብሔር ሚስትን ወይም ባልን ይሰጣል የሚለውን የእግዚአብሔር ቃል አትርሱ። ባል የመጣው በአፍንጫ ወይም በፊት ውበት፣ በሰውነት ተክለ ሰውነት ውበት ነው ብሎ ማሰብ ሞኝነት ነው። በጣም ወንድ ባል ሆኖ ሊመጣ የሚችለው እግዚአብሔር ሲልከው ነው። ምክንያቱም መልካም ባል መልካም ሚስት ከእግዚአብሔር ዘንድ ነው የምትመጣው። እና እኔ ለባል የተሰጠው መልካም ሴት ነኝ ብቻ ብላ ካሰበች፣ የእሱን መልካምነት ካልተቀበለች በእሱ ላይ መታበያዋ፣ በእሱ ላይ መኩራቷ፣ እሱን በዚህ ነገር ማበሳጨቷ አይቀርም። ስለዚህ ቀስ እያለ በሂደት ይችን ከመሰለች ራሷን ከምታመልክ ሴት ሊለይ ይችላል ማለት ነው። እንዲህ አይነት ባህሪ ያላችሁ ሴቶች እንዳትሆኑ መጠንቀቅ አለባችሁ። አንደኛው ሀሳብ ይሄ ነው። ሁለተኛው ሀሳብ ምንድን ነው? ይሄ ህልመኛ ተረት ላይ የምናውቀው፣ ፊልም ላይ የምናውቀው፣ በህፃናት ፊልሞች፣ ካርቱን ፊልሞች ላይ የምናውቀውን ህይወት የራስ አድርጎ ማሰብ። በቃ ለምሳሌ ልጅቷ በጣም የተጎዳች በአስተዳደጓ፣ በቤተሰቦቿ፣ በተለያየ ሁኔታ በኑሮ የተደቆሰች ትሆንና ግን ተስፋ ታደርጋለች፣ imagine ታደርጋለች። አንድ ልዑል መጥቶ ካለችበት ጎጆ ቤት እንደሚያወጣትና ትልቅ ዓለም እንደሚሰጣት፣ ተአምረኛ የሆነ በትር እንደሚሰጣት፣ ያ በትር በነካችው ጊዜ ወደ ፈለገችው ቦታ የሚወስዳት፣ የፈለገችውን ልብስ እንድትገዛ፣ የፈለገችውን ወርቅ እንድትጫማ የሚያደርጋት፣ በደመና የሚያራምዳት ልዑል ይመጣል። አብዛኞቹ ፊልሞች እንዲህ አይነት ናቸው፣ የልጆች ፊልሞች። እና ያን የልጆች ፊልም ያየች ልጅ በትክክለኛው ዓለምም እንዲህ አይነት ልዑል ቢመጣ ወደ እሷ እየመሰላት ያንን ልዑል ትጠብቃለች ቁጭ ብላ ማለት ነው። ከችግሯ የሚያወጣት፣ የሚታደጋት፣ የሚጠብቃት፣ የሚንከባከባት፣ የሚያስብላት፣ የሚወዳት ልዑል እንዲሆን ትጠብቃለች። አሁን ይሄ ምንድን ነው? ህልመኛ ያደርጋል ማለት ነው። ዝም ብሎ በህልም ዓለም መኖር፣ ትክክለኛውን ዓለም መርሳት። አልጋ ላይ ስንተኛ የምናያቸው ብዙ ህልሞች አሉ አይደል? የተወሰነ 8 ሰዓት ያክል ለ8 ሰዓት ስንተኛ ቢያንስ ለ5 ለ6 ሰዓት ወይ ለ4 ሰዓት የምናያቸው ህልሞች አሉ። ስንቀሰቀስ ግን ወዲያው የሚረሱና የሚጠፉ ማለት ነው። እንደዛ አይነት ኑሮ መኖር የምትፈልግ ሴት አለች። እንደዛ አይነት ሴት ደግሞ እናንተም እንዳትሆኑ እና እናንተ የሳላችሁትና እናንተ የምትፈልጉት አይነት ሰው የለም። የሆነ በተአምራት ካላችሁበት ዓለም የሚወስዳችሁና ህይወታችሁን dramatically የሚቀይር፣ በቃ በአንዴ የሚቀይራችሁ ሰው የለም። ቢመጣም ከሱ ጋር ለመገናኘት፣ ለመግባባት፣ ለመተዋወቅ፣ ከዛ ደግሞ በደንብ ለመግባባት challenge አለው፣ ትግል አለው። ምናልባት መጋጨት ይኖረዋል፣ መፋጨት ይኖረዋል። እንዲህ አይነት ነገሮች አሉት። ያሁን ይሄ ትክክለኛው ዓለም፣ መሬት ላይ ያለው ዓለም ፍቅረኛሽን ራስሽ ስታረጊው ዝም ብለሽ አታረጊው። ውጊያ አለው፣ ትንሽ ትግል አለው። ይሄን ትግል ማትቀበይ ከሆነና ተአምራዊ ብቻ ሰው እየመጣ በደመና ላይ ተራምዶ የሚወስድሽ አይነት ሰው መሆን እንደሆነ አታስቢ። አንዳንዴ ይህን ስዕል ይዘው ይመጡ ይቀመጡና ትክክለኛ ወንድ ሲመጣ መቀበል ያቅታቸዋል እና ትግል ያለበትን ኑሮ መቀበል ያቅታቸዋል። ሌላ ሰው መቀበል ያቅታቸዋል። እንደዚህ አይነት እንቅልፍ ላይ ያሉ ሴቶች መነሳት አለባቸው። ትክክለኛውን ዓለም ማየት አለባቸው። በዙሪያቸው መብቱን የሚጠይቅ፣ ክብሩን የሚፈልግ፣ ምቾትንም የሚፈልግ፣ ለአንቺን መስጠት ከአንቺ መቀበል የሚፈልግ ወንድ ነው የሚመጣው ወደ አንቺ። አንዳንዴ የሚታገልሽ፣ የሚከራከርሽ፣ ነው የሚልሽ ወንድ ነው የሚመጣው ወደ አንቺ። አልፎ አልፎም ሊጎዳሽ የሚችል ወንድ ነው የሚመጣው። ይህን መቀበል ያስፈልጋል። ይህን ነገር የምትወድ ሴት ብዙ ጊዜ ራሷን ከዛ ወንድ አጠገቧ ካለው ትክክለኛ ወንድ ተለይታ ብቻዋን ቀርታ ታገኘዋለች ማለት ነው። ሶስተኛው ነገር ምንድነው ማወቅ ያለባችሁ ቶቼ፣ ይሄ ሂሳብ እየሰሩ የሚወዱ አሉ። ለምሳሌ ምንም ነገር ሲያደርጉ በሂሳብ የሚያደርጉ አሉ። ለምሳሌ ስልክ ከደወሉ ከሱ 3 ጊዜ ስልክ መደወልን የሚጠብቁ፣ ወይም ደግሞ አንድ wallet የሚገዙ ከሆነ ከሱ ምርጥ የጣሊያን ቦርሳ ወይም ጫማ የሚጠብቁ፣ እንዴት እንደሚያደርግላቸው ገንዘብ ሲይዝ የሆነ ነገር ሲኖረው አስበውበት ስጦታ የሚሰጡት፣ ለምን በዛ ሰዓት እሱም ያን ነገር አይቶ ስጦታ እንዲሰጣቸው የሚፈልጉ፣ ይህ ሲሰጡ መቀበልን በብዛት ደግሞ በብዛት መቀበልን የሚፈልጉ፣ ትንሽ ሰጥተው መቀበልን የሚፈልጉ የሂሳብ አፍቃሪዎች አሉ በምድር ላይ እንደምታውቁት። ብዙ ጊዜ ከብዙ ወንዶች ጋር ህይወትን ያሳለፉ ሴቶች ላይ የሚታይ ደካማ ባህሪ ነው። በተለይ ከብዙ ገንዘብ ካላቸው ወንዶች ጋር፣ ወይ ምናልባት ሴትየዋ ደግሞ ወይ ታዋቂ ትሆናለች ወይ ዝነኛ ትሆናለች። አሁን የምትባለውም ሴት እንዲህ አይነት ባህሪ ያላት፣ እንዲህ አይነት ስራ ያላት ሴት ጋርም አልፎ አልፎ እንዲህ አይነት ነገር ይታያል። ሁሉም ባይሆኑ አልፎ አልፎ እንደዚህ አይነት በጣም አስቀያሚ ባህሪ የሚታይባቸው አሉ እና ትንሽ ሰጥተው ብዙም መቀበል የሚፈልጉ እና እንዲህ ሲያደርጉ ከወንዱ ብዙ ሲጠብቁ በየጊዜው ግን ወንዱ ይሄን እየተረዳ ይመጣና ይታዘባቸዋል። የወደደችኝ እኔን ሳይሆን ምሰጣትን ነገር ነው፣ ምትሰጠኝም እኔን ለማነሳሳት ነው፣ በማንኪያ የምትሰጠኝ በአካፋ እንድዝቅላት ነው ብሎ ይታዘባል ማለት ነው እንግዲህ አብሮ ያለው ሰው። ስለዚህ ከእሷ ጋር መቆየት አይፈልግም። በጣም አደገኛ ሴት ናት ብሎ ነው የሚያስበው። እስቲ እናንተ ራሳችሁን ወንዱ ጋር አስቀምጡና እንዲህ አይነት ሴት ብትመጣ ወደ እናንተ ምን ይሰማችኋል? ሁልጊዜም ቢሆን አንድን ነገር ጉዳቱን ጥቅሙን ለማየት ራስን ሰውየው ወንበር ላይ አስቀምጦ ማየት ነው። በራስህ ሊደረግልህ የምትወደውን ለሰው አድርግ አይደል የሚለው ጌታ። አንተ ቢደረግልህ ደስ የሚልን አድርግ፣ በተቃራኒው ባይደረግብኝ የምትለውን ደግሞ ሰው ላይ እንዳታደርግ፣ እንደዚህ የምትይውን ነገር ሰው ላይ እንዳታደርጊ ማለት ነው። ስለዚህ እንደዚህ አይነት ሂሳብ ተኮር ግንኙነት እንዳይኖር ማለት ነው። ሌላው በጣም dictator መሆን ማለት ነው። Dictator ሴት መሆን። ይሄ እንግዲህ በነገራችን ላይ አንደኛው ነገር ወንዶች የሚጠሉት dictator ከሆነ ሴት ጋር መኖር አይፈልጉም። ቢወዷትም ልባቸው ይቆስላል እንጂ መለየትን ነው የሚመርጡት። Dictator ሴት ማለት ነው። እና ሁሉን ነገር በቃ በራሷ በማድረጓ የምትመካ፣ በኃይል ልትገዛው የምትሞክር፣ በእጇ በቁጥጥሯ ስር የምታደርግ መሆን የለባችሁ። ቀላል አይደለም። በነገራችን ላይ አሁን ቅድም ከላይ ያነሳኋቸውን ሀሳቦች በቀላል ልምምድ ማስተካከል ይቻላል። ዲክታተርነትን ግን ጊዜ ይፈልጋል። ባለፈውም ትምህርት አስቀምጫለሁ፣ ቁጣን እንዴት ፍቅር እንደሚያበላሽ። ዲክታተርነትም ልክ እንደዛው አልሸነፍ ባይነት፣ ደንፍላታምነት፣ በቃ እኔ ያልኩት ካልሆነ ሞቼ ይገኛለሁ ማለት፣ ወዶኛል ያልኩትን ግድ ይስማኝ፣ እንዳልኩት ይኖር ወዶኛል። እሷ በእሱ ላይ dictator ለመሆን እሱ እንደወደዳት ብቻ ማረጋገጥ ነው። ከዛ በቃ ማሽከርከር ትፈልጋለች ያንን ሰው። ትንሽ ጊዜ ሽከረከር ሽከረከርና ነፃ ይወጣል። ምክንያቱም የወንድ ልጅ ትልቁ ፍርሃቱ የነፃነት የ dictator phobia ነው ያለበት። Dictator ሴት፣ የምትቆጣ ሴት እንድትሸከመው እንድትይዘው አይፈልግም። ይህንን ነገር በልቡ ተሸክሞ ነው የትኛውም ወንድ የሚመጣው። የሚፈራውም አንቺ ጋር ካገኘ ትንሽ ጊዜ ስቆ ምን ብሎ ትቶ ነው የሚሄደው። ስለዚህ ዲክታተርነት ጸሎት ይፈልጋል። በጥሞና ራስ ውስጥ ገብቶ ማየት ይፈልጋል። እኔ ያልኩት ካልሆነ ሞቼ እገኛለሁ እያሉ ፍቅርን ማለምለም እንደማይቻል። ሌላው ከዚህ ቀደም በርዕስ አስተምሬዋለሁ ይህን ሀሳብ፣ ሚስት እንጂ እናት አትሁኝ የሚል ትምህርት አስተምሬዋለሁ። ታስታውስ ከሆነ እህቶች፣ እናትነትን ከሚስትነት ይልቅ ከፍቅረኛነት ይልቅ እናትነት ላይ የሚያተኩሩ ሴቶች አሉ። ደስ ይበለው ብለው ሁሉን ነገር እንደ እናት ትሪት የሚያደርጉት፣ በቃ ምን ጎደለብህ፣ ምን አደረገ፣ የሹራቡን የሸሚዙን ቁልፍ እንኳን እኔ ልቆልፍልህ የሚሉት ምንም የሚችል የማይመስላቸው፣ በአጠቃላይ የማያፈናፍን የእናትነት ተንከባካቢነት ያላቸው ሴቶች ሲሆኑ ወንዶች ይሄ አይመቻቸውም። ለምንድን ነው? ለሁለት ነገር ነው። አንደኛ ሴቶች ከእናታቸው ወንዶች ከእናታቸው እቅፍ ወጥተው ነው ወደ ሴት የሚመጡት እና ወደ እናታቸው እቅፍ ተመልሰው መግባት አይፈልጉም። እናታቸውን ቢወዷትም ግን የእናታቸውን አስተዳደር ግን አይፈልጉትም። አድጌያለሁ ማለት ስለሚፈልጉ እንዳደጉ የሚሰማቸውን ፍቅረኛ ነው የሚፈልጉት እንጂ እናት የምትሆናቸው ፍቅረኛ ወደ ልጅነታቸው ነው የምትመልሳቸው። በእያንዳንዱ ነገር የምትቆጣጠር የምትቆጣ እንደ እናት በቃ የሚያረጋታለች። እናት ታውቃላችሁ፣ አፈር ልብላ ትላለች፣ ልለቅልህ፣ እንዴት ሆንክብኝ ምናምን ጭንቅንቅ ነው የምታደርገው። ጭንቅንቅ። አንድ ወንድ ብቻ የሆነበት ቤተሰብ ውስጥ ብዙ እህቶች አሉትና ወንዱ ሰላም ነው የሌለው። በቃ ታላቁም ትረበታለች፣ የታመሸ ምኑ ጋር ደርሰሃል? እናትየው አንድ ወንድ በመሆኔ በጣም እበሳጫለሁ ይላል። ለምን? እናትየው በፍቅር ታንገበግበዋለች። የት እንዳለ እንኳ በነፃነት አስቦ ተዘሎ መቀመጥ አይችልም። እሷ እናትየው ስላለች ማለት ነው። ይህንን ባህሪ ይዛ ወደ ወንድ የምትሄድ ሴት አለች እና ጥፋቷ የማይታያት ለምንድን ነው?
እንደ እናት የምትንከባከበው ስለሆነ ነው። እንደ እናት መንከባከበው እንደ እናት መቆጣጠሯን ጭምር መብት የሚሰጣት ይመስላታል። ሁለቱንም ነው የማይወደው። እንደ ፍቅረኛ አብራው እንድትሆን፣ እንደ ፍቅረኛ በአግባቡ understand እንድታደርገው ነው የሚፈልገው አብዛኛው ወንድ። እና እንደዚህ አይነት ባህሪ እናትነት ፍቅርን የሚይዙ ሴቶች ብዙ ጊዜ ብቻቸውን ይሆናሉና ይጎዳሉ። እኔ እኮ ሰው አይወጣ ወንድ አይወጣልኝም፣ ለስንቱ እናት ነኝ ግን ትቶኝ ይሄዳል ነው የሚሉት። ያው ቅድም እንዳልኳችሁ ነው፣ እናት ሳይሆን ሚስት ስለሚፈልጉ ነው ብዙ ወንዶች ትተው የሚሄዱት። ይሄ ማለት ደግሞ በተገላቢጦሽ ጠላት እናት ወይም አሳዳጅ ነቋሪ ሴት መሆን አይደለም የሚያስፈልገው። ሁሌ ሚዛን ጠብቆ እንደ ፍቅረኛ እንደ ጓደኛ መሆን መኖርን መለማመድ ነው የሚያስፈልገው። እንግዲህ እነዚህ ነጥቦች ከላይ ያነሳሁላችሁ ነጥቦች አጠገባችሁ ያሉትን ወንዶች አብረዋችሁ እንዲቆዩ ይህን ካወቁና ከተስተካከለች አንድ ሴት አብረዋት እንዲቆዩ ያደርጋቸዋል። ብዙ ናቸው ነጥቦቹ፣ ወደፊት የምናያቸዋለን። ግን ከነዚህ ደካማ ጎኖች ወይም ከነዚህ ልክ ያልሆኑ እንቅስቃሴዎች ልባም ሴቶች ብዙ ተምረው ራሳቸው መጠበቅ እንደሚገባቸው ለማሳየት ነው። ጸጋው ይደግፈን፣ ቸርነቱ አይለየን፣ ምሕረቱ ይብዛላችሁ። የጌታችን የኢየሱስ ክርስቶስ ጸጋ የእናታችን የእመቤታችን በረከት ይደርብን። ቀሲስ አሸናፊ ነኝ። ሰላም አምሹ።